ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የኦሮሚያ ክልላዊ መንግስት በክልሉ የሚገኙ ኢንቨስተሮች ያለሙትን የማዕድን መሬት በመንጠቅ ለወጣቶች የስራ ዕድል ለመፍጠር የነደፈውን እቅድ መተግበር መጀመሩ ቅሬታ አስነሳ። በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን በዱከምና በገላን ከተሞች የሚገኙ 42 ጠጠር አምራቾች ናቸው። ክልሉ እየወሰደ ያለው እርምጃ በሕገ መንግስቱ አንቀጽ 40 ላይ የተደነገገውን ንብረት የማፍራት መብት ይጥሳል በማለት አቤቱታቸውን ያቀረቡት ጠጠር አምራቾቹ ለኦሮሚያ ክልላዊ መንግስት የካቲት 27 ቀን 2009 ዓ.ም በጻፉት ደብዳቤ ይዞታቸውንና ንብረታቸውን በመንጠቅ ስራ አጥነትን ለመፍታት መሞከር ፍትሐዊ አይደለም ሲሉ ባለንብረቶቹ አቤቱታቸውን አሰምተዋል። በገላንና በዱከም ከተሞች የሚገኙ ባለንብረቶች በአንድ ሳምንት ውስጥ እንዲነሱ ትዕዛዝ መሰጠቱም አግባብ ባለመሆኑ የክልሉ መንግስት ጉዳዩን በድጋሚ እንዲያጤነው ጠይቀዋል። የኦሮሚያ ክልላዊ መንግስት አዲስ በቀረጸው ስትራቴጂ 1.2 ሚሊዮን በሚጠጉ ስራ አጥ ወጣቶችን ስራ ለማስያዝ ቀደም ሲል ከተለመዱ ዘርፎች ውጪ አዳዲስ እቅዶችን መንደፉ ይታወሳል። በምስራቅ ሸዋ ዞን በማዕድን ማውጫዎች ላይ ወጣቶችን ለማሰማራት የተለያዩ ስራዎች እየተከናወኑ መሆኑን በቅርቡ ለሪፖርተር የገለጹት የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትና የከተማ ልማት ቢሮ ኃላፊ አቶ አብይ አህመድ የኦሮሚያ ክልል ባካሄደው ስትራቴጂካዊ ጥናት ከዚህ በፊት ባለሀብቶች በኢንቨስትመንት ስም የተፈጥሮ ማዕድናትን እሴት ሳይጨምሩ እየተጠቀሙበት እንደሚገኙ ተናግረዋል። ክልሉ በአሁኑ ወቅት ይሄን አሰራር በማስቀረት ባለሀብቶች እሴት ወደሚጨምሩባቸው ዘርፎች መሄድ እንዳለባቸውና በተለይ ቀይ አፈር፣ አሸዋ፣ ድንጋይ፣ ፑሚስና ታንታለም ለማምረት ብዙ ካፒታል የሚያስፈልግ ባለመሆኑ ከዚህ የስራ መስክ እንዲወጡ እንደሚደረግ ገልጸዋል። ዘገባው የውድነህ ዘነበ ነው። የመንግስት የልማት ድርጅቶችን በቦርድ አመራርነት ሲያስተዳድሩ የነበሩ ሚኒስተሮችና ሚኒስተር ዴኤታዎችን ቁጥር በግማሽ በይፋ ተቀነሰ። የመንግስት የልማት ድርጅቶች ሚኒስተር ነባር ሚኒስተሮችን ከቦርድ አመራርነት በማንሳት በምትካቸው ከትምህርት ተቋማትና ከሌሎች የሙያ መስኮች የተውጣጡ ባለሙያዎችን በቦርድ ማሳተፍ እንደጀመረ ሰሞኑን በጠራው ስብሰባው አስታውቋል። በስብሰባው ወቅት በቀረበ ጥናት መሰረት የመንግስት የልማት ድርጅቶች በሚፈለገው ደረጃ ውጤታማ ሊሆኑ ካልቻሉባቸው ምክንያቶች መካከል በቦርድ አመራርነት የሚሾሙ ኃላፊዎች ደካማ ሚና ተጠቅሷል። የመንግስት የልማት ድርጅቶች ሚኒስተሩ ዶክተር ግርማ አመንቴ ለጋዜጠኞች እንዳብራሩት በነበረው አሰራር የቦርድ አመራሮችና አባላት ቢያንስ በየወሩ እየተገናኙ ስለሚመሯቸው ድርጅቶች በመነጋገር ለውጦች እንዲመዘገቡ ማድረግ ቢጠበቅባቸውም የማያደርጉት በርካቶች ናቸው። በቀጣዩ ሚያዝያ ወር መጀመሪያ በቦርድ አመራርነት ለተመደቡ አዲስና ነባር ኃላፊዎች የ2 ሳምንት ስልጠና ማዘጋጀቱን ሚኒስተሩ ቢያስታውቅም በአጭር ጊዜ ስልጠና አማካኝነት ያሰበውን ለውጥ ስለማምጣቱ ግን ጥርጣሬ እንደሚያጭር የፌዴራል ጉዳዮችና አርብቶ አደር ልማት ሚኒስትር ዴኤታው አቶ ሙሉጌታ ውለታው ሳይናገሩ አላለፉም። በቅርቡ ይፋ በተደረገው የ6 ወራት አፈጻጸም ሪፖርት መሰረት የመንግስት የልማት ድርጅቶች የ1.2 ቢሊየን ብር ትርፍ ማስመዝገባቸውና የእቅዳቸውን 92% ማሳካታቸውን ተጠቅሷል። ከዚህም በላይ የ20.7 ቢሊየን ብር ሽያጭ ማከናወን እንደቻሉም የሚኒስተሩ መረጃ መጠቆሙን የዘገበው ብርሃኑ ፈቃደ ነው። በሽብር ወንጀል የተከሰሱት የሰማያዊ ፓርቲ ሕዝብ ግንኙነት ኃላፊ የነበሩት አቶ ዮናታን ተስፋዬ በመከላከያ ምስክርነት የቆጠሯቸው ጋዜጠኛው አቶ እስክንድር ነጋና ዶክተር መረራ ጉዲና ፍርድ ቤት ቀርበው የምስክርነት ቃላቸውን ሰጡ። የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት በመከላከያ ምስክርነት የተቆጠሩትን ዶክተር መረራ በተደጋጋሚ እንዲቀርቡ ትዕዛዝ ሲሰጥ በተለያዩ ምክንያቶች ሳይቀርቡ የከረሙ ቢሆንም መጋቢት 7 ቀን ቀርበዋል። የተከሳሽ ዮናታን ተስፋዬ ጠበቃ ሁለቱም የመከላከያ ምስክሮች በህዳር ወር 28 ዓ.ም በኦሮሚያ አንዳንድ አካባቢዎች ተከስቶ የነበረው ተቃውሞና ግጭት ምክንያት የኦሮሞ ነጻነት ግንባርን ዓላማ ለማስፈጸም የተደረገ አይደለም ብለዋል። ህዝቡ ተቃውሞ ያሰማው በሰላማዊ መንገድ መሆኑንና አቶ ዮናታንም በግል የፌስቡክ አድራሻቸው ያሰራጩት መጣጥፍ ሀሳብን በነጻነት የመግለጽ ህገ መንግስታዊ መብታቸውን ተጠቅመው መሆኑን አስረድተዋል። ዶክተር መረራ በሰጡት ምስክርነት ህዝብ ሳይወያይበት ሊጸድቅ የቀረበው የኦሮሚያ ልዩ ዞንና የአዲስ አበባ የተቀናጀ ማስተር ፕላንም ተከትሎ በመምጣቱ ሌላው የተቃውሞ ምክንያት እንደነበር ገልጸዋል። ፓርቲያቸው የኦሮሞ ፌዴራሊስት ኮንግረስ ነገሩ በጥሞና እንዲታይና ህዝብን እንዲያወያይ ለገዢው መንግስት በተደጋጋሚ ደብዳቤ መጻፋቸውን የገለጹት ዶክተር መረራ ስለ ረብሻውም ሆነ ግጭቱ ከበስተጀርባው ምንም ነገር እንደሌለ መንግስት ማመኑን አስታውሰው ችግሩ የህዝብ ብሶት ገንፍሎ መውጣቱ መሆኑን መስክረዋል። አቶ እስክንድር ነጋ በበኩሉ በሰጠው ምስክርነት አቃቤ ሕግ ያቀረበው ክስ የሽብር ተግባር ወንጀል ሊሆን እንደማይችልና በሰላማዊ ትግል አመጽ ውስጥ የሚያርፍ መሆኑን ለፍርድ ቤቱ አስረድቷል። ሌሎች የመከላከያ የማስረጃዎችን ለማየት ለመጋቢት 27 ቀን 2009 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ዘገባው የታምሩ ጽጌ ነው። ይፋዊ የስራ ጉብኝት ለማድረግ አዲስ አበባ የተገኙት የጅቡቲ ፕሬዝዳንት ኢስማኤል ኦማር ጊሌ ለኢትዮጵያ ያላቸውን ግላዊ ስሜት በጅቡቲና በኢትዮጵያ መካከል ኢኮኖሚያዊ ውህደትን መፍጠር እንደሚገባ ተናገሩ። ፕሬዝዳንት ጌሌ ሐሙስ መጋቢት 7 ቀን ከቀትር በኋላ በፓርላማ ተገኝተው ባደረጉት ንግግር የሁለቱ ሀገሮች የወደፊት ዕጣ በታሪክ፣ በደም፣ በኢኮኖሚና በሌሎች ብዙ መንገዶች መተሳሰራቸውንም ገልጸዋል። ዘመናዊ የባቡር መስመር በመገንባት ትብብርና ወዳጅነታቸውን ወደ ላቀ ደረጃ ለማሳደግ የሚያደርጉት እንቅስቃሴም ለምስራቅ አፍሪካ ሀገሮች ምሳሌ እንደሆነ ሳያመለክቱ አላለፉም። በፕሬዝዳንቱ የ3 ቀናት ይፋዊ የስራ ጉብኝት አጋጣሚ በሁለቱ መንግስታት መካከል ከተደረጉት የትብብር ስምምነቶች መካከል በፍትህና ሕግ ነክ ስልጠና፣ በንግድ ዘርፎች ወንጀለኞችን አሳልፎ ለመስጠትና የሚሉት ይገኙባቸዋል። ኢትዮጵያና ጅቡቲ በኢኮኖሚው ዘርፍ የጀመሩት ትብብር ወደ ውህደት እያመራ እንደመሆኑ ሁሉ በፖለቲካና ማህበራዊ ዘርፎች እንዲሁም በደህንነትና በባህላዊ ጉዳዮች የተጠናከረ ትብብር እንዲመሰርቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጠይቀዋል። ዘገባው የዮሐንስ አንበርብር ነው። የአስቸኳይ ጊዜ አዋጁ በስራ ላይ የሚቆይበት ጊዜ የመራዘሙና አለመራዘሙ ጉዳይ ከአንድ ወር ጥናት በኋላ እንደሚወሰን ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። ጠቅላይ ሚኒስትሩ የመንግስታቸውን የግማሽ ዓመት ስራ አፈጻጸም ለሕዝብ ተወካዮች ምክር ቤት ሐሙስ መጋቢት 7 ቀን ባቀረቡበት ወቅት የአስቸኳይ ጊዜ አዋጁ ከ5 ወራት በፊት ተከስቶ የነበረውን ጸጥታ መደፍረስ ቀድሞ ወደ ነበረበት ሁኔታ መቀየር መቻሉን ገልጸዋል። አሁንም ቢሆን ሙሉ ለሙሉ ችግሮች ተቀርፈዋል የሚባሉበት ጊዜ ላይ አለመደረሱን ያስታወቁት ጠቅላይ ሚኒስተሩ የአስቸኳይ ጊዜ አዋጁ ኮማንድ ፖስት ባደረገው ግምገማ ወደ መደበኛው የሕግ ማስከበር ስርዓት ለማሸጋገር የሚያስችል መመሪያ ተዘጋጅቶ ስራ መጀመሩን አስረድተዋል። ጸጥታ ለማደፍረስ የሚደረጉ ችግሮች በተለያዩ ቦታዎች እየተስተዋሉ መሆኑን ያወሱት ጠቅላይ ሚኒስተሩ ማሳያውም በጥቂት ቦታዎች የትምህርት ተቋማት ውስጥ የመማርና ማስተማር ሂደቱን ማስተጓጎሉና ረብሻ ለመፍጠር መሞከር፣ በአንዳንድ አካባቢዎች በግለሰቦችና በድርጅቶች ቅጥር ግቢ ውስጥ ቦምብ በመወርወር የመሳሰሉት ተግባራት መንጸባረቃቸው ለምክር ቤቱ ተናግረዋል። ዘገባው የዮናስ አብይ ነው። ኢትዮጵያ ላለፉት 15 ዓመታት በኤርትራ ጉዳይ ላይ ስታራምድ የቆየችው ፖሊሲ በመቀየር ዘላቂ ሰላምን የሚፈጥር የፖሊሲ አማራጭ በቅርቡ ተግባራዊ እንደምታደርግ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለፓርላማ አስታወቁ። ጠቅላይ ሚኒስትር ኃይለማርያም መጋቢት 7 ቀን ለሕዝብ ተወካዮች ምክር ቤት የ6 ወራት ሪፖርታቸውን ባቀረቡበት ወቅት የሕግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ ገብረ እግዚአብሔር አራያ የሻዕቢያ መንግስት እኩይ ተግባርን እስከ መቼ ነው ማስታመም የምንችለው በሚል ያቀረቡት ጥያቄ ነበር ምላሽ ያስገኘው። ዘላቂ መፍትሄ የሚገኝበት ፖሊሲ ማስቀመጥ እንዳለብን ግንዛቤ ተወስዷል በማለት ምላሽ የሰጡት ጠቅላይ ሚኒስተሩ አዲስ የፖሊሲ አማራጭ ስላሉት ዝርዝር ማብራሪያ ባይሰጡም ጥናቱ በአሁኑ ወቅት መጠናቀቁንና የሚመለከተው አካል በቅርቡ ካጸደቀ በኋላ እንደሚተገበር ጠቁመዋል። ኤርትራ ለምታደርገው እያንዳንዱ ትንኮሳ እስካሁን ድረስ ተመጣጣኝ ወታደራዊ እርምጃ እየተወሰደ መቆየቱን ያስታወሱት ጠቅላይ ሚኒስተሩ ኢትዮጵያ ላለፉት ዓመታት የተከለችው ፖሊሲ የሚፈለገውን ያህል ውጤት እንዳላመጣ አልሸሸጉም። የኢትዮ ኤርትራ ጦርነት ካበቃ በኋላ በሁለቱ ሀገሮች መካከል የጦርነትና የሰላም አልባ ሁኔታ ተፈጥሮ መቆየቱ ይታወሳል። ዘገባው የዮሐንስ አንበርብር ነው። ዜናው በዚህ አበቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።